አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምን አላችሁ? የመጋቢት 28 ወይም ደግሞ የመጋቢት 29 ሌሊት ላይ ስለምንገኝ የሰዓቱን እጅግ በጣም ጥብቅ የሆነ መረጃ ወደ እናንተ የማቀርብ ይሆናል። ሀገራችን ኢትዮጵያ ወደማትወጣው ግጭትና ጦርነት ልትገባ እንቅስቃሴን ጀምራለች። ይህንን ጉዳይ ሁላችንም በጋራ ማስቆም ካልቻን ከፍተኛ የሆነ ችግሮች ይፈጠራሉ። ወደ 40 በላይ የሚሆኑ ትምህርት ቤቶች ሙስሊም ተማሪዎች ወጥተው ሰላት እንዳይሰግዱ እገዳ ጥለዋል። ይህንንም በማስመልከት ከዚሁ ጋር በተያያዘ የአዲስ አበባ ትምህርት ቢሮ ከትምህርት ገበታ ላይ ለሶላት ማንም ተማሪ እንዳይወጣ በዛሬው ዕለት በስብሰባም ጭምር ይህንኑ ነገር አጠናክሮ ቀጥሎታል። ተማሪዎች ደግሞ ይህንን አንቀበልም፣ በሶላት አንደራደርም ብለዋል። ይህንን በማስመልከት በርካታ ሰዎች ጽፈዋል። ከፍተኛ ቁጣም በ social media ተቀስቅሷል። ታላላቅ ጸሐፊ የሚባሉ ሰዎች social media ቸው ዛሬ ብዕራቸውን ለእነዚህ ተማሪዎች አድርገዋል። ከነዚህ መካከል ሱለይማን አብደላ ትልቅ ትንታኔ ያለው ጽሁፍ ጽፏል። ጽሁፉን በኋላ ላይ የምናጋራችሁ ይሆናል። እንዲሁም ኡስታዝ አህመዲን ጀበልም ዝምታውን መርጧል። ተማሪም ሙስሊም የመሆን ፈተና ሲል ጽሁፉን አጋርቷል። እስከ ዛሬ ድረስ በነበሩ ሁኔታዎች ሂጃብሽን አውልቂ ወይም ደግሞ ሶላትሽን አትስገጂ ወይ ሶላትን ወይ ትምህርትን ምረጥ የሚለው አካሄድ ዛሬም ቀጥሏል። በዚህ ጉዳይ ላይ ሁላችንም በጋራ ቆመን ልንታገለው በቃችሁ ልንላቸው ይገባል። የሌላ እምነት ተከታዮች ወገኖች ይህንን ሀሳብም ደግፈው በዛሬው ዕለት በአዲስ አበባ ፊርማ ላይ አልተሳተፉም። ይህንንም የምትሰሙ የምትመለከቱ ኢትዮጵያውያን ከህዝበ ሙስሊሙ ጋር በጋራ በመቆም ይህንን ሁላችንንም ሊያጠፋ የመጣን የሃይማኖት ግጭትን ለመቀስቀስ አንድ ሁለት ብሎ የተነሳን አካል በጋራ ልናስቆመው ይገባል። በዚህም ሁላችንም አንድ ላይ ካልቆምን ሀገሪቱ ወደማይቆምባት ትልቅ ግጭት ውስጥ ልትገባ ትችላለች። ምክንያቱም ማንም ሰው በሃይማኖቱ አይደራደርም። ሃይማኖት ያለው ሰው በሃይማኖቱ አይቀልድም። ሃይማኖትን አክብሮ የሰውን አክብሮ ተቻችሎ የመኖር እሴትን የምታውቀው ሀገራችን ኢትዮጵያ ከዕለት ወደ ዕለት ከብሔር አልፎም አሁን ወደ ሃይማኖት ግጭት እየገባች ትገኛለች። ይህንን ግጭት ደግሞ በመንግስት ኃላፊነት ላይ ያሉ ሰዎችን በቃችሁ፣ ግጭት አያስፈልገንም፣ የሁሉም መብት ተከብሮ በሰላም እንኑር ብለን ራሳችን መስበክ፣ ራሳችን መዘከር እንዲሁም ተቃውሞ ማሰማት ይገባል። እንግዲህ ከዚሁ ጋር በተያያዘ ያሉ መረጃዎችን ላካፍላችሁና እመለስበታለሁ። ነገር ግን ይህንን ቪዲዮ የምትመለከቱ ማንኛችሁም ኢትዮጵያውያን ቪዲዮ ለሌሎች አካላቶች share በማድረግ እንድታደርሱልን ከወዲሁ በትህትና እጠይቃለሁ። የሆነው ምንድን ነው? ምንድን ነው ተቃውሞውን ያስነሳው የሚለው ጉዳይ ቀዳሚ ይሆናል። ተቃውሞውን ያስነሳው ጉዳይ ሙስሊም ተማሪዎች በትምህርት ገበታቸው ላይ ሳሉ ወጥተው መስገድ አይችሉም የሚል ነው። ይህ ደግሞ ሶላት በእስልምና እምነት ተከታይ ጊዜ ገደብ፣ ሰዓት አለው። ያንን ሰዓት ማሳለፍ ፈጽሞ አይፈቀድም። ማንም ሙስሊም፣ ማንም እምነት አለኝ የሚል ሙስሊም በሶላቱ አይደራደርም። ትልቁ አጀንዳ የተፈጠረው ይሄ ነው። በአዲስ አበባ ከተማ ከቀናት በፊት በርካታ ተማሪዎች ለምን ሶላት ሰገዳችሁ በሚል ታስረው ከፍተኛ ጭቅጭቅ መፈጠሩ የሚታወስ ነው። ይህንን ተከትሎም አልበርድ ያለው ጩኸት ዛሬም በርክቶ 40 የሚሆኑ በአዲስ አበባ ብቻ የሚገኙ ትምህርት ቤቶች በሙስሊም ተማሪዎች ላይ እንግልትና ወከባ እየፈጸሙ መሆናቸውን የአዲስ አበባ የእስልምና ጉዳዮች ከፍተኛ ምክር ቤት አስታውቋል። በአዲስ አበባ ከተማ ብቻ ከ40 በላይ የሚሆኑ ትምህርት ቤቶች በሙስሊም ተማሪዎች ላይ እንግልትና ወከባ እየፈጸመ መሆኑን የአዲስ አበባ እስልምና ጉዳዮች ጽሕፈት ቤት በዛሬው ዕለት በሼክ ሱልጣን አማን አማካኝነት ገልጿል። ሼኩ ይህንን የገለጹት ከሰሞኑ የክልል መጅልሶች መግለጫ በሰጡት ወቅት ከሀሩን ሚዲያ ጋዜጠኞች ጥያቄ በቀረበላቸው ወቅት ሼኩ እንደገለጹት ተማሪዎቹ በሃይማኖት ግዴታቸውን መፈጸም የመልካም ትውልድ ማሳያ ተደርጎ ሊወሰድ እንጂ የጥላቻ እንዲሁም ደግሞ የብጥብጥ እንዲሁም የሁከት ተደርጎ ሊወሰድ እንደማይገባ በጽኑ አስታውቀዋል። በርካቶችንም ያነጋገረው ጉዳይ መንግስት ምን አስቦ ነው እስከ ዛሬ በሰላም ህዝበ ሙስሊሙ ዝምታን መርጦ በቆየበት ሁኔታ ላይ ህዝበ ሙስሊሙ ለውጥን ያመጣው ወይም ደግሞ ለውጥ አለ ተብሎ የሚነገርለትን ይህንን ስርዓት ከስር ከመሰረቱ የገነባው፣ ከ2003 ጀምሮ ከፍተኛ ትግል በማድረግ ለዚህ ያበቃው ይህ ትውልድ ከተነሳ እንደማይመለስ ሁሉም ሊያውቀውና ልብ ሊልም ይገባል። በዚህ ጉዳይ ላይ አንዳንድ ኡስታዞችም ገፋ ብለው እየተናገሩ ነው። እባካችሁ ተውን፣ አትቀስቅሱን፣ እኛ የምንፈልገው ሶላት፣ ሰላም ብቻ ነው ሲሉ በተለያየ social media ገልጸውታል። እስቲ ከዚሁ ጋር በተያያዘ ወንድማችን ሱለይማን አብደላም ዛሬ በዚህ ጉዳይ ላይ ይህንን ትንታኔ ጽፏል። እንደሚታወቀው ወንድማችን ሱለይማን አብደላ በተለይ በሀገር ወዳድነቱ የማይደራደረው፣ አሁን ደግሞ ኢትዮጵያ ስትፈርስ አላይም በማለት ይህንን ጽሑፍ አጋርቷል። ራጉኤልና አንዋር አንድ ላይ የቆሙበት መሬት እስካሁን እኩል ተሸክሞ ይዟቸዋል። አንዋር መስጂድ ያለበት መሬት ተንሸራቶ ራጉኤልን አልገፋውም። ራጉኤል የቆመበት መሬት ተንዶ አንዋርን አላፈረሰውም። ሁለቱም እኩል የቆመው አብረው እየኖሩ ነው። ኢትዮጵያ ውስጥ ትምህርት ቤት የሚሰግድ ሙስሊም፣ ትምህርት ቤት የሚጸልይ ክርስቲያን ለሀገሪቱ አንድም ችግር ፈጥረውና ችግር ሆነውባት አያውቁም። ችግር የሚፈጥረው ተምሬያለሁ ብሎ መሪ ሆኖ የተቀመጠው ነው። ተምሬ ተቋም ይዣለሁ ያለው ነው። ተምሬ ለሀገር እሰራለሁ ያለው ነው። ተምሬ አስተምራለሁ የሚለው ነው። እምነቶችን በየትኛውም መንገድ ለኢትዮጵያ አንድም ችግር ፈጥረውብን አያውቁም። እስልምናም ይሁን ክርስትናም ለሀገሪቱ ችግር ፈጥረው ተጠያቂ የሚሆኑበት ታሪክ የለም። ችግሩ ሁሉ የሚመነጨው ከመሪዎቹ ነው። መሪው የሚፈጥረውን እያንዳንዱን ችግር ከእምነት ጋር አያይዞ መወንጀል መሪውን ሳይሆን ሚሊየን የእምነቱ አማኞችን መወንጀል ነው። መሐመድ ሆኖ ተቋም እየመራ በሚመራው ተቋም እሱ ለሚፈጥረው ችግር እምነቱ ተጠያቂ መሆን አይችልም። አበበ ሆኖ ተቋም እየመራ የሚመራው ተቋም ውስጥ ችግር ሲፈጠር አበበ ክርስትና እምነት ተከታይ ስለሆነ እምነቱን ሊጭንብን ነው፣ ሊያስፋፋብን ነው፣ እኛን ስለጠላ ነው ብለን ከእምነቱ ጋር አያይዘን መተቸት የለብንም። ዓለም ላይ ከሚከሰቱ ችግሮች ሁሉ አይታችሁ ከሆነ ከእምነት የሚመነጩ ሳይሆን ከተንኮለኛና ከፖለቲከኛ ሰዎች የሚመነጩ ሰው ሰራሽ ፍልስፍናዎች ናቸው። ሁሉም እምነት ሰላምን፣ እኩልነትን ይሰብካል። አማኝ የሆነ ሰው ሰላምን፣ እኩልነትን አምኖ ይቀበላል፣ ይተገብራል። ስለዚህም ጸረ አንድነት፣ ጸረ ፍቅር፣ ጸረ ሰላም፣ ጸረ ልማት የሆኑ ሰዎችን እምነታቸውን አይወክሉም ማለት ነው። የሰሞኑም የተማሪዎችን መስገድና አለመስገድ የሚፈጥረው ከእምነቱ ሳይሆን በተቋሙ ካሉ ሰዎች ነው። ኢትዮጵያ ውስጥ ማንም ሰው በግል እምነቱና በማንነቱ፣ በቋንቋው፣ በአካባቢው መገፋትና መጠቃት የለበትም። ይህ ተፈጥሯዊ ስርዓት ህግጋት የሰጠን የዘላለማዊ መብታችን ነው። ነጠላ የለበሰች ክርስቲያን ሲያይ አይኑ የሚቀላ ካለ፣ ሂጃብ የለበሰች ሙስሊም ሴት ሲያይ ዛሩ የሚነሳበት ካለ እሱ ሰው መጀመሪያ ከመጥላቱ በፊት ራሱን ገምግሞ እምነቱ የሚያስተምረውን መጽሐፍ አርቅቆ አንብቦ ወደ ሰው ይደብለቅ። ከሰው ጋር እየኖረ ሰውን የሚገፋ እንስሳት ብቻ ነው። እንስሳት የመጨረሻ ከለመደ ታኮህ ያልፋል እንጂ አይገፋህም። ከከብትነት ፍልስፍና ያነስ ጠባብ ሰዎች ሆነን በጣም እየተበራከትን ነው። ቆም ብለን እንሰብ፣ ቆም ብለን እንራመድ። ራጉኤልና አንዋር መስጂድ አንድ ላይ የቆሙት መሬት እስካሁን ተሸክሞ ይዟቸዋል። አንዋር መስጊድ ያለበት መሬት ተንሸራቶ ራጉኤልን አልገፋም። ራጉኤል የቆመበትን መሬት ተንዶ አንዋር መስጂድን አላፈረሰም። ፈጣሪ ለሁላችንም እኩል የሆነ ለማንም የማያዳላ ሰላም፣ አንድነት ሰባኪ መሆኑ አንዋር መስጂድና ራጉኤል የቆሙበት መሬት ምስክር ነው ይላል ወንድማችን ሱለይማን አብደላ። በዚህ በተማሪዎች ጉዳይ ላይ የተሰማውን ስሜት የገለጸበት ጽሁፍ ነው። ከዚሁ ጋር በተያይዞ እንግዲህ ይህ የተማሪዎች ጉዳይ ከፍተኛ የ social media ን እንቅስቃሴ ፈጥሯል። ይህንም በማስመልከት ኡስታዝ አህመዲን ጀበልም ዝምታውን ሰብሯል። ኡስታዝ መሐመድ ፈረጅ፣ ኡስታዝ ፉአድ፣ በርካታ ሰዎች ከአሁን በኋላ በዱዓም በዱላም እንታገላለን የሚሉ አካላቶችም ጭምር ተበራክተዋል። ምክንያቱም ነገራቶቹ ስር እየሰደዱ መጥተዋል። ይህንን በማስመልከት ኡስታዝ አህመዲን ጀበል አጠር ያለች ነገር በተለይ ከትምህርትና ከሴኩላሪዝም ጋር በተያያዘ የጻፋትን አጭር ጽሁፍ ወደ እናንተ ለማቅረብ እወዳለሁ። ሙሉውን ታሪኮችን አጣቅሶም ያለበትን ጽሁፍ ከገጹ ብታነቡ መልካም ነው። ተማሪም ሙስሊምም የመሆን ፈተና ይላል በኡስታዝ አህመዲን ጀበል። ሴኩላሪዝም የሀገራችን መንግስት ስርዓት ይሆን ዘንድ ሃይማኖት ከመንግስት አስተዳደር ይገለል። ይህንን ብሎ ለመጀመሪያ ጊዜ ጥያቄ ያነሳና የታገለ ማህበረሰብ የኢትዮጵያ ህዝበ ሙስሊሙ ብቻ ነው። ሆኖም የሴኩላሪዝም ትርጉም ሆን ተብሎ በተሳሳተ መንገድ እንዲቀርብ በማድረግ ሙስሊሞችን ከትምህርት ማሰናከያ መሳሪያ ሲደረግ ቆይቷል። የትምህርት ስርዓት secular ከሃይማኖት ነፃ ይሁን ሲባል ቢሮክራሲውን የተቆጣጠሩ አካላት ሮጠው ሙስሊሙን ከሃይማኖት ሊነጥሉት ሲተጉ ብዙ ጊዜ አስተውለናል። በሴኩላሪዝም አሳበው ሙስሊም ተማሪዎችን ወደ ትምህርት ቤት ሲገቡ እምነታችሁን ደጅ ጥለው እንዲገቡ ጥረት ሲደረግ ተማሪ ሳለን በዚህ ጉዳይ ላይ እንደ ተማሪ ብዙ ትግሎችን አድርገን ነበር ይላል ኡስታዝ አህመዲን ጀበል። በአዲስ አበባ ዩኒቨርሲቲ ተማሪ ሳለን እንደ ሙስሊም ጀማ አባላት መብታችንን ለማስከበር አስተዳደሩን ተጋፍጠናል። ህጎችን በማጣቀስ በሰላማዊ መንገድ ታግለናል። ዩኒቨርሲቲው ለተማሪዎች የመስገጃ ስፍራ እንዲያዘጋጅ እስከ ማድረግ ድረስ ደርሰን ነበር። ዛሬም ሙስሊም ተማሪዎች ተማሪም ሙስሊምም የመሆን መብታቸውን ለማስከበር በህግ አግባብ መታገል ግድ እንዳላቸው እያየን ነው ይላል ወንድማችን ጀግናው ኡስታዝ አህመዲን ጀበል በዚህ ጉዳይ ላይ ያጣቀሰው መረጃ ነው። እንግዲህ የታሪክ ተመራማሪና እንዲሁም ደግሞ በርካታ መጽሔቶችን ባለቤት ጸሐፊ የሆነው ወንድማችን አብዱ ጀሊል አሊ ካሳም በዚህ ጉዳይ ላይ ያሉ ሁኔታዎችን በዝርዝር አስቀምጧል። በትምህርት ቤት በሂጃብና በሶላት ምክንያት ስንት ትውልድ ተመሳሳይ ምላሽ እየሰጠ ችግሩን ያስቀጥል? እስከ መቼ ነው የሶላትና የሂጃብ ጉዳይ ሁል ጊዜ የአጀንዳ ሆኖ ለሙስሊሙ ማህበረሰብ የሚቀጥለው ሲል ነው እንግዲህ ሀሳቡን ያስቀመጠው። ሶላት ሂጃብን ይከላከላል። ሶላት ከሰገድክ ሂጃብን ትለብሳለህ ማለት ነው። እንግዲህ ከታሪኮችም ስንመጣ እስላማዊ መጽሔቶችና ጋዜጠኞች ከ1980ዎቹ በ1990ዎቹ ከፍተኛ የሆነ እገዳዎች ሲጣልባቸው ነበር በመንግስት። በ2000ዎቹ ደግሞ ፌስቡክም ጭምር ከፍተኛ እገዳ ሲጣልበት ወይም ደግሞ በሙስሊሙ ማህበረሰብ እንዳይጠቀሙ ከፍተኛ ጫና ሲደረግ ነበር። ሌሎች እልክ ይዟቸው ተማሪዎችን ለማባረር ሲሞክሩ፣ ሌሎችም ደግሞ ተስፋ ቆርጠው ትምህርታቸውን ሲያቋርጡ የተለያየ ጊዜያቶች አልፈዋል። እንዲህ እንዲህ እያለ ምላሽ እየተሰጠ ከ1960ዎቹ፣ 70ዎቹ እንዲሁም 80ዎቹ፣ 90ዎቹ በ2000 ትውልድ አልፈን ዛሬ እዚህ ደርሰናል። በተመሳሳይ ተደጋጋሚ ችግር frequent and redundant problem ጊዜያዊና ጥገናዊ መፍትሄ እየሰጠ መሄድ አልሰለችህም ወይ ሲል ነው የሚጠይቀው። እንግዲህ በጣም በቁጣም ጭምር ነው እንግዲህ በጣም ሰው ሁሉ ስሜት ውስጥ ስለገባ ማለት ነው። እስኪ ሌላ መንገድ፣ ሌላ አካሄድ ማሰብ ጀምር። ያንተን፣ የእህትህን፣ የሚስትህን ታሪክ ልጅህ ያጋጥማት ዘንድ የማሰብህን ስንፍናህን የውጥኝ አትበል። ለሶላት ያልሆነች ሀገር ምንህም ናት። ዛሬ ያልተማረ ኃይል የለኝም ያሉት ስሞታ አይሰራም። ሰብሰብ ብለህ ምከር፣ ተደራጅ፣ የተማሪዎችን ህብረት ፍጠር፣ ሩህ ያለው ተቋም ፍጠር፣ ተቋማትን አደራጅ፣ መብትህን ውሰድ። ግላዊና ቡድናዊ የስውር ተልእኮ ባለቤቶችን በሚገባቸው ቋንቋ ማናገር ልመድ፣ መነፋረቁን ተወው ይላል። እንግዲህ ይህን ያህል ነው። እንግዲህ አሁን ያለው ሁኔታ ይህንን ነው የሚመስለው። ያሉ ነገራቶች እየከረሩ መጥተዋል። በትምህርት ሚኒስቴር ወይም ደግሞ በዛሬው ዕለት ስብሰባ አከናውነው ነበረ። እዚህ በምስሉ ላይ የምትመለከቱት የአዲስ አበባ ከተማ አስተዳደር የትምህርት ቢሮ ኃላፊ ናቸው። እንግዲህ ቢሮው ያስታወቀው ምንድን ነው? በአንዳንድ ትምህርት ቤቶች ከሃይማኖት ጋር በተያያዘ በተስተዋሉ ጉዳዮች ላይ የሁለተኛ ደረጃ ትምህርት ቤት ርዕሰ መምህራን ሰብስቦ ውይይት እንደተደረገ ነው የገለጸው። በውይይቱ የተቀመጠው ግን አንኳርና እንዲሁም ደግሞ የሌሎችን መብት የሚገፋ፣ በተለይ የሙስሊሙ ማህበረሰብ ከትምህርት ተቋም ለማግለል የሚሰራው ስራ በከፍተኛ ሁኔታ ተጠናክሮ ቀጥሏል። በመሆኑም ይላል፣ ትምህርት ከሃይማኖት እንቅስቃሴ ነፃ በሆነ ሁኔታ የሚከናወን ቢሆንም ይህ ዓለም አቀፍ ሕግ የሚጻረር መልኩ አንዳንድ ሁለተኛ ደረጃ ትምህርት ቤቶች የሚስተዋሉ እንቅስቃሴዎች ተቀባይነት እንደሌላቸው የአዲስ አበባ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ ፊት ለፊት ላይ የምትመለከቱት ይህንኛው ማለት ነው። እስቲ ትንሽ ሰፋ ላድርገው፣ zoom ላድርገውና እንድትመለከቱት ይሄ ግለሰብ ነው እንግዲህ ይህንን ነገር የተናገረው። ዘላለም ሙላቱ ይባላል። ሃይማኖትና ትምህርት ቤት እኛም ስንቃወመው ወይም ስንናገር የከረምነው ጉዳይ ነው። ለመረጃ ያክል አንድ ነገር ልጥቀስ። የክርስትና እምነት ተከታዮች በዚህ አጋጣሚ ይቅርታ ጠይቃለሁ ከወዲሁ ገና ሳልናገር ማለት ነው። ምክንያቱም እኛ በተለይ የኢትዮጵያ ሙስሊሞች ሊመሰገኑ ይገባል። የሚገነቡ ተቋማቶች መጠሪያ ስማቸው ጭምር የእምነት ነው። አስፈላጊ ከሆነ እዚህ ቀጥታ ስርጭት ላይ GPS ላይ ገብተን የትምህርት ቤት ስሞችን check ማድረግ እንችላለን። ሌሎቻችሁም check አድርጉት። ትምህርት ቤቶች ሲሰየሙ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ መድኃኔ ዓለም፣ ብስራተ ገብርኤል እነዚህ ትምህርት ቤቶች ቢያንስ መድኃኔ ዓለም ለራሱ ወደ 10 ምናምን ትምህርት ቤት በአዲስ አበባ ውስጥ አለ። የተለያዩ አካባቢዎችም ሲሆን ማለት ነው። ይህን ሁሉ የቻለ ሙስሊም ማህበረሰብ መገፋት አለበት ወይ? እኛ ከምንታገለው ትግል አንዱ ትምህርት ቤቶች ነፃ ይሁኑ ነው። ከሃይማኖት ነፃ ይሁኑ። ሙስሊም ተማሪዎች ትምህርት ቤት ውስጥ መስጂድ ልንገንባ አላሉም። የሶላት ሰዓት ሲደርስ ግን ወጥተን ሰግደን እንመለስ ነው። ይሄ መብታችን ይከበር የሚልን አካል መግፋት በህግም በስነ ልቦናም ስናየው እንደ ኢትዮጵያዊነትም ቆመን ስናየው ይሄ የሚገፋ ማህበረሰብ ተገፍቶ ተገፍቶ የተናደለት መቆሚያም መቀመጫም የለውም። መንግስት በዚህ ሰዓት ቆም ብሎ ማሰብ አለበት። ነገራቶችን በመረጃ በማስረጃ ስናያቸው እውነት ለመናገር ያለፉ ስርዓቶች ናቸው እነዚህ ትምህርት ቤቶችን ስያሜዎች የሰጡት። አንዴ ተሰጥተዋል። ለወደፊቱ የሚሰጡ ስያሜዎች ላይም ሙስሊሙ ነቅቶ ራሱን እንትን ማለት አለበት። ይቺ ሀገር የሁላችንም እስከሆነች ድረስ ከግማሽ በላይ ህዝበ ሙስሊም የያዘች ሀገር መብቷን ሌላ ሰው እንዲያስከብርላት አይጠበቅም። ትልቁ የኢትዮጵያ ሙስሊሞች ችግር የተቋም ችግር ነው። ተቋም የለህም። ዛሬ በሆነው ሁኔታዎች ላይ ሄዶ የሚከራከርልህ የለም። ብቻውን እየታገለ የሚገኘው የአዲስ አበባ መጅሊስ ነው። የአዲስ አበባ መጅሊስ ፕሬዚዳንት ሀጂ ሱልጣን አማን እንደው ሁላችሁም ብታመሰግኑልኝ በዛ አጋጣሚ እጠይቃለሁ። ምክንያቱም ባለፈው እነዛ ሁሉ ተማሪ ሲታሰሩ ለምን ሶላት ሰገዳችሁ ተብለው፣ አንድ ሰው ወደ ፈጣሪው ሲጠጋም ስነ ምግባርን ነው የሚማረው። አንድ ሰው ፈሪሃ ወይም ፈጣሪውን የሚፈራ ከሆነ በክርስትና ፈሪሃ እግዚአብሔር የሚባለው በእስልምና ደግሞ አላህን የሚፈራ ሰው ብሔርን ከብሔር አያጋጭም፣ ሃይማኖትን ከሃይማኖት አያጋጭም። ፖለቲካ ውስጥ ገብቶ የሰው ልጅ ህይወት እንዲጠፋ አያደርግም። ምክንያቱም ከላይ የሚፈራው ሃይማኖት ወይም ደግሞ እምነት ስላለው ይህንን ታሳቢ ሊደረግ ይገባል። ብዙዎቻችን በተለይ በሙስሊሙ እንቅስቃሴ ጉዳይ ከፍተኛ የሆነ የተቋም ግንባታ እንዲሁም ደግሞ የተለያዩ ስራዎች አይሰሩም። ይህ ለምን የሚለው የሙስሊሙ ነው። ሙስሊሙ በህብረት በአንድነት ቆሞ በዚህ ጉዳይ ላይ መታገል አለበት። ዛሬ ከዲጃ፣ ፋጢማ፣ አሲና ሁልሽም፣ መሐመድ ከድር ሁልህም በአንድነት ልትቆም ይገባል። ትልቁ ፈተና በተለይ ወደ ሚዲያውም ስንመጣ ትልቁ ፈተና አንድ ርዕሰ ጉዳይ ሲነሳ በዛ ርዕሰ ጉዳይ ላይ ሀገራዊ ግንባታ የያዙ ትላልቅ አጀንዳዎችን የያዙ ጉዳዮች ላይ ተመልካች የላቸውም። እነ ዛውያ ቲቪ ይደክማሉ፣ ተመልካች የላቸውም። እነ ሀሩን ይደክማሉ፣ ተመልካች የላቸውም። ቢያንስ የሚታገልልህን አካል እወቅ። መብታችንን ዛሬ እኛ ለልጆቻችን ካላስከበር ነገ ከነገ ወዲያ የእኛ ልጆችም ተመሳሳይ መከራ ነው የሚደርስባቸው። እስከ መቼ ነው ይሄ ጉዳይ የሚቀጥለው? ይህንን ጉዳይ ያው ሁላችሁም ብታስቡበት መልካም ነው። እኔ ብዙም መናገር አልፈለግኩም። እንግዲህ ከዚህ ጋር በተያያዘ በርካታ ኡስታዞችም እነ ኡስታዝ መሐመድ ፈረጅም ጭምር ከዚህ በኋላ እንደውም ጁምአ ቀን የመንግስት መስሪያ ቤቶች ከ5 ሰዓት ተኩል እስከ 7 ተኩል የሶላት ሰዓት ስለሆነ ዝግ ናቸው። ትምህርት ቤቶችም በተመሳሳይ ዝግ መሆን አለባቸው እስከሚል ሌላ ጥያቄዎችም እየተነሱ ነው ያለው። ማንም ሰው እውነት እላችኋለሁ እኔ የፈለገ ነገር የፈለገ ነገር ይሁን ከእምነቴ የማስበልጠው ነገር የለም። እኔ የማስበልጠው እስልምናዬን ነው። ከዛ ሀገር ኢትዮጵያ ነው። ኢትዮጵያን በጣም እወዳለሁ። በጣም ነው የምወዳት ኢትዮጵያ። ለኢትዮጵያ ብዙ መስዋዕት ከፍላለሁ። ግን ከዲኔ አይበልጥም፣ ከእምነቴ አይበልጥም።
ይህንን ነገር መንግስትም ሊያውቀው ይገባል። በተለይ ህዝበ ሙስሊሙ በእምነቱ ሲመጡበት ምን ያህል ጠንካራ እንደሆነ የድምጻችን ይሰማ ትግል ታሪክ ነው። ብዙ መሄድ አይጠበቅብንም፣ ብዙ መጓዝ አይጠበቅብንም፣ ብዙ መድከም አይጠበቅብንም። ያንን መንገድ ማሳየት ነው። የህወሓትን ስርዓት ያስወገደው የመጀመሪያው የትግል ስልትም ሆነ ሰላማዊ ትግልን ዓለምን ያስደመመ ትግል ያደረገው የድምጻችን ይሰማ ነው። የዓለም ሚዲያዎች በዛን ሰዓት መቼም ሚዲያ የምትከታተሉ ታውቃላችሁ። የዓለም ሚዲያዎች ያንን ጉዳይ ይዘውት ምን አይነት ስርዓት ያለው ትውልድ ነው ብለው የዓለም ሚዲያዎች፣ ዛሬ የህወሓት ደጋፊ የሆኑ ሚዲያዎች ያኔ ህወሓትን ሲወቅሱ ነበር። ለምን? እውነትን ይዘው ስለነበረ። አሁንም የብልጽግና መንግስት ወይም ደግሞ የስርዓቱ ላይ ያለው መንግስት ቆም ብሎ ሊያስብ ይገባል። ቆም ብሎ ይህንን ጉዳይ ሊከታተለው ይገባል። ከዚህ በኋላ ዳግም የህዝባዊ አመፅ ከተነሳ መቆሚያ የለውም። ሀገሪቱ ወደማትወጣው ውጥንቅጥ ውስጥ ትገባለች። ምክንያቱም ህዝበ ሙስሊሙ ታግሷል፣ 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 እየታገሰም ነው። ከዚህ በኋላ ከሄደ ግን ሌላ ነገር ውስጥ ስለሚገባም ቆም ብላችሁ ብታስቡ፣ በተለይ የመንግስት አካላቶች ምክር ሀሳቤን በዚሁ አጋጣሚ ይገልጻለሁ። ሀገራችን ኢትዮጵያ እናሳድግ እንውደድ የምትሉ ከሆነ ከግማሽ በላይ የሆነውን የህዝበ ሙስሊሙን መብት አክብሩለት፣ ጥያቄውን መልሱለት። ያው ይህንኑ ለማለት ነው። ያው ሁላችሁም እንግዲህ ሱሁር አንድ ቪዲዮ ተላከልኝ። አሁን ቀጥታ ስርጭት ላይ ያለሁኝ አንድ ወንድሜ ይህንን ቪዲዮ እስቲ እባክህ አሳያቸው እያለኝ ነው። ምናልባት ከታገሳችሁ የምታዩት ይሆናል። ትንሽ ታገሱኝ። አንድ እዚህ ላይ ላስገባውና ላሳያችሁ እንግዲህ ምን ያህል ስንትኖች እየተሰሩ እንደሆነ ትልቅም ማሳያ ስለሆነ፣ ምክንያቱም ያው የሚፈጠሩ ሁኔታዎች እጅግ በጣም ድንበር እያለፉ መጥተዋል። ድንበር የሚያልፍ ነገር ደግሞ ያው እንደሚታወቀው በየዕለቱ በየጊዜው የሙስሊሙን ችግር እያባባሱት እየጨመሩት ነው የሚመጡት። ይህ ጉዳይ አሁንም ሁሉም ማህበረሰብ በጋራ ቆሞ በቃችሁ ወይም አቁሙ ብሎ በግልጽ ማወጅ ይኖርበታል። እስቲ ቪዲዮ ለማስገባት እየሞከርኩ ነው። እዚሁ ብትመለከቱት ሁላችሁም ደስ ይለኛል። ቪዲዮ ሊገባልኝ አልቻለም። እንግዲህ ምናልባት okay፣ አሁን ወርዶልኛል። ላስገባና ላሳያችሁ ምን ያህል ርቀት እንደተጓዙ ማሳያ ነው። አጭርም ብትሆን። ይቅርታ ሊገባልኝ አልቻለም። እንግዲህ ብዙ ሙከራ አድርጌያለሁ። ቪዲዮዎቹን እንግዲህ በቀጣይ በሚኖረን ፕሮግራሞች ደግሞ እንመለከታቸዋለን። ያው አሁን የስሁር ሰዓት ነው እኛ ጋር። ያው ይህንን መረጃ ግን የተከታተላችሁ በሙሉ ቪዲዮ like አድርጋችሁ ለሌሎችም አስተላልፉልን እባካችሁ። በተለይ ይህንን የሚመለከታችሁ አካላቶች በትኩረት ልትሰሩበት ይገባል። እስከ መቼ ነው የተማሪዎች ጥያቄ? እስከ መቼ ነው? መቼ ነው ምላሽ የሚያገኘው? መቼ ነው? እና ይህንን ይመስላል። ስለተከታተላችሁኝ በድጋሚ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ።